ሜዳ ትረካ። የመጽሐፉ ርዕስ ሁሉም ነገር ወደ ሰሜን ጦር ግንባር፣ ጸሐፊ ብርጋዴር ጀነራል ውበቱ ጸጋዬ፣ በኢትዮ ሜዳ ቻናል የቀረበ። መግቢያ። በኢትዮጵያ በሰሜን ጦር ግንባር ተሰልፎ ለ30 ዓመታት ደሙን ሲያፈስና አጥንቱን ሲከሰክስ የኖረው ሰራዊት ከ300 ሺህ የሚያንስ አይደለም። ይህ አገራዊ ሰራዊት የከፈለው መሥዋዕትነትና ለዚህም የተሰጠው ታሪካዊ ስፍራ ምን ይመስላል? በተለይም በቀደሙት ሁለት መንግስታት በቀዳማዊ ኃይለ ሥላሴ መንግሥትና በደርግ ያገዛዝ ሥርዓት ለጸጥታና ለብሔራዊ የግዛት አንድነት ሲባል የተከፈለው የሰው ሕይወትና የንብረት መጠን ምን ያህል ነው? የዚህስ ውጤት ምን አስከተለ? የዘመናት ድካምና ጥረቱ፣ ትግሉና መሥዋዕትነቱ እንዴትስ ሆኖ ተደመደመ? የተካሄዱት ወታደራዊ ዘመቻዎች፣ የማጥቃትና የመከላከል ውጊያዎች በዝርዝር ሲታዩ ምን ይመስሉ ነበረ? ደካማና ጠንካራ ጎናቸውስ ምንድን ነው? ከዚህስ ምን መማርና መገንዘብ ይቻላል? እነዚህንና የመሳሰሉ ጥያቄዎችን ለኢትዮጵያ አንድነት ተቆርቋሪ የሆኑ አገር ወዳዶች ሁሌም የሚያነሷቸውና እኔንም ሲያገኙኝ የሚያቀርቡልኝ ጥያቄዎች ናቸው። አንዳንዶቹም በተለይ የሀገር ሽማግሌዎችና የቅርብ ወዳጆቼ በመጠየቅ ብቻ ሳይወሰኑ ያለኝን ልምድ፣ ቅርበትና ተሳትፎ ግምት ውስጥ በማስገባት ታሪካዊ ማስታወሻ እንድተው ገፋፍተውኛል። ምንም እንኳ እኔም በተለይም በሰሜን ጦር ግንባር የተደረገን ተጋድሎ ለመጻፍ ሐሳብ የነበረኝ ቢሆንም ከእኔ የተሻሉት ደህና አድርገው ይጽፉታል በሚል ትሕትና ማስታወሻዎቼን ይዤ ቆይቻለሁ። ይሁን እንጂ ማስታወሻዎቹ የኔ ቢሆኑም በውስጣቸው ላይ የሰፈሩት ታሪኮች ግን የሕዝብ ናቸው። ሕዝብም ሊያውቃቸው የሚገባ ሲሆን ሌሎችም ጸሐፊዎች ይበልጥ አበልጽገው የመሰላቸውንም አቃንተው እንዲጽፉት መነሻ ማዕከሉ አስፈላጊ መስሎ ተሰምቶኛል። ስለዚህ ከሁሉ በፊት ይሄን መጽሐፍ ለማዘጋጀት መሠረታዊ ምክንያት የሆኑኝን ብርታትም የሰጡኝ እነዚህ ነገሮች ናቸው። በኢትዮጵያ ጦር ሰራዊት ውስጥ ለ32 ዓመታት ከወጣት መኮንንነት እስከ ጀነራልነት ማዕረግ አገልግያለሁ። ከኮንጎ ዘመቻ ጀምሮ ኢትዮጵያዊቷን ኤርትራ ክፍለ ሀገርን ከግንጠላ ለማስጣል እስከ ተደረገ የአንድነት ጦርነት ድረስ ተሳትፌያለሁ። በእነዚህ የአገልግሎት ዘመናት በግዳጅ ሥራና በሕይወቴ ያየኋቸውና የተማርኳቸው በርካታ አገራዊ ቁም ነገሮች አሉ። ይሁን እንጂ በዚህ መጽሐፌ ይበልጥ ለማተኮር የሞከርኩት በሰሜን የሀገራችን ክፍል በተለይም በኤርትራ ግዛት እንደ ኢትዮጵያ አቆጣጠር ከ1967 ዓመተ ምህረት ጀምሮ እስከ 1981 ዓመተ ምህረት በተደረጉ ታሪካዊ ወታደራዊ እንቅስቃሴዎችና ዘመቻዎች ዙሪያ ነው። እንደሚታወቀው ገና ከመነሻው የሀገሩን አንድነት ለመጠበቅ የተሰለፈው ጦር በአናቱ ላይ መለዮ ሲደፋ በቀኝ እጁ የኢትዮጵያን ባንዲራ ጨብጦ ተንበርክኮ የሚምለው መሐላና የሚገባው ቃል ኪዳን አለው። ደሙንና ሕይወቱን በመለገስ ቃለ መሐላውንና ሀገራዊ ቃል ኪዳኑን እንዴት አድርጎ እንደጠበቀ የኢትዮጵያ ሕዝብና ተተኪ ትውልድ እንዲያውቀውና እንዲረዳው ማድረግም ሌላ የመጽሐፌ ዓላማ ነው። በኤርትራ ክፍለ ሀገር ለ30 ዓመታት የተዋደቀው የጦር ኃይላችን ከገንጣይ አስገንጣይ ኃይሎች ጋር ያደረጋቸውን ፍልሚያዎችና የከፈላቸውን የሕይወት መሥዋዕትነትን በሚመለከት የተሰጠ በቂ ማብራሪያ ያለ አይመስለኝም። እንኳን የአሁኑ የቀደመውን መንግሥት ቢሆን በማናቸውም የሕዝብ መገናኛ ዘዴ የአገሩን አንድነት እንዲጠብቅ ከቀየው ወክሎ ለላከው ሕዝባዊ ሰራዊቱ በየጊዜው ያደረገውን ተጋድሎ በብቃት አላሳወቀም።
በየደቂቃና በየሰከንዱ እየተዋደቀ የሚያስመዘግበውን ውጤትም አላስረዳም። ያም ባለመደረጉ ሰራዊቱ እንዳልተዋጋና አገር እንዳልጠበቀ ሆኖ በአንዳንድ ወገኖች ግንዛቤ መወሰዱ ይታያል። ይህ በሰሜን ጦር ግንባር በየተራራው፣ በየፈፋው፣ በየሸለቆውና በበረሃው ውድ ሕይወቱን ከተገንጣይ ጋር እየተፋለመ ገብሮ አገሪቷን ለ30 ዓመታት አገልግሎ እንዳላገለገለ፣ መሥዋዕትነት ከፍሎ እንዳልከፈለ ተቆጥሯል። በየከተማውም ሆነ በየክፍለ ሀገሩ ፊት እየተነሳው አገር በእርሱ ድክመት እንደተገነጠለ በመቁጠር የሚገባው ክብር አልተሰጠውም። ስለዚህ ትክክለኛውን ስዕል በዝርዝር አስቀምጦ ለሕዝብ ማስረዳቱ አግባብ ሆኖ አግኝቼዋለሁ። ሰራዊቱ ጦርነቱን ኖሮበታል። በአጭር ጊዜ ውስጥም ደምድሞ አንድነቱን አስከብሮ ወደ ሰላማዊ ኑሮ ለመመለስ አልቻለም። ከሌሎች ውስብስብ ምክንያቶች በተጨማሪ የኤርትራ መሬት በአይነቱ አስቸጋሪ ነው። እያንዳንዱ እርምጃ ብዙ ላብ ማፍሰስን ይጠይቃል። የአየሩ ንብረት ተለዋዋጭ ነው። ሕዝቡ ከሰራዊቱ ጎን በመቆም መረጃ የሚሰጥ ሳይሆን እንዲያውም እየወሰደ የሚያቀብል ነበረ። የኢምፔሪያሊስቱ ጎራ የሀያላን መንግስታት በተለይም የሶሻሊስት አገሮችና የአረቡ ዓለም ለተገንጣዮቹ መሳሪያና ገንዘብ በገፍ ሲያቀብሉ ኖረዋል። እንዲሁም የሞራል እርዳታ እየሰጡ በተከታታይ በማዋጋታቸው የጦርነቱን ዕድሜ በማራዘም ሰራዊቱ ከፍተኛ መሥዋዕትነት እንዲከፍል አስገድዶታል። በመሆኑም የኤርትራ ክፍለ ሀገር ጦርነት ከዓመት ዓመት ዕድሜ እየቀጠለ ሄዷል። የሰራዊቱም ብዛት በየጊዜው መጨመሩ ግድ ነበረ። ይህንን ሰፊ ሰራዊት ወታደራዊ ሳይንስን አስተምሮ ወደ ጦር ግንባር ለመላክ ዘመናዊ ተቋም ያላቸው ማሰልጠኛ ጣቢያዎች፣ ብቃት ያላቸው አስተማሪ መኮንኖችና ባለማዕረግተኞች የሉንም። ቢኖሩም በአፄ ኃይለ ሥላሴ ዘመነ መንግሥት ለአራት ክፍለ ጦር ተብሎ የተሰሩ ማሰልጠኛ ጣቢያዎች ናቸው። እነርሱም ቢሆኑ መታደስና ዘመናዊነት ይጎድላቸዋል። በእርግጥ ደርግ ይሄንን ግዙፍ ሰራዊት ለማሰልጠን ብሎ በቀይ ኮከብ ዘመቻ በ1974 አካባቢ በባሌ፣ ከፋ፣ ጎጃምና አዋሽ አርባ ዘመናዊ ማሰልጠኛ ጣቢያዎች አቋቁሞ ነበረ። ነገር ግን በእነዚህ ማሰልጠኛ ጣቢያዎች የሚከቱትን ሰልጣኞች ለማስተማር የሚችሉ ብቃትና ብዛት ያላቸው አስተማሪዎች አልነበሩም። ቢኖሩም ጥቂቶች ናቸው። ስለሆነም በአንድ ጊዜ መሰልጠን የሚገባቸው 45,000 ሰልጣኞች ትክክለኛውን ካሪኩለምና ትክክለኛውን የ6 ወር ጊዜ ስልጠና ቆይታ ፈጽመው ወደ ጦር ግንባር ባለመላካቸው በምርኮኝነት፣ በሞትና በመቁሰል ከፍተኛ ጉዳት ደርሶባቸዋል። ይህ በመሆኑ ደግሞ ብዛት ያለው ጉዳተኛ ከግንባር ሲገለል የቀሪውን ተዋጊ ጦር ሞራል ይፈታተናል። በአንጻሩም የውጊያው ቆይታ የተራዘመ ይሆናል። ተጨማሪና ተተኪ ከመሃል ሀገር ሰልጥኖ እስከሚላክ ድረስም ጠላት ዝግጅት እንዲያደርግ ጊዜ ይሰጠዋል። ተደራጅቶም እየመጣ በሰው ኃይል የተራቆተውን የወገንን ኃይል እየመታ ይሄዳል። በብዙ የጀግና ልጆች መሥዋዕትነት ተከፍሎ የተያዙትን መሬቶች አስለቅቆ ይይዛል። መንግሥትም በስንት አበሳ ዘግይቶ ተተኪውን አሰልጥኖ ሲልክ በግንባር የአንድ ወር ጊዜ ሥልጠና ይሰጥና ወደየክፍሎች ይመድባቸዋል። ከዚያም የተለቀቁትን መሬቶች ለመያዝ ድጋሚ ማጥቃት ይሰነዘራል። እንደ መጀመሪያው ማጥቃት ድንገተኝነት ስለማይኖር አሁንም ጉዳቱ ከፍተኛ ይሆናል። ውጊያው እንዲህ እያለ ይቀጥላል። ወደ መጽሐፍ ውስጥ ስንገባ ይሄንን ነው የምናየው። በተለይ በናቅፋ ከተማና አካባቢ ሳህል አውራጃ የተደረጉ የተለያዩ ውጊያዎች፣ በተለያዩ አቅጣጫዎች የተፈጸሙ ዘመቻዎች ጊዜ የወሰዱ፣ ድግግሞሽ የሚታይባቸውና መሥዋዕትነት የበዛባቸው ሆነው ለአንባቢያን ይታያሉ።
በዚያ ላይ ሁኔታው ይሄንን መልክ ይዞ የታየበት ዋናው ምክንያት አለ። እኛ የምንዋጋው የሕዝብ ድጋፍ ካለው ጠላት ጋር ሲሆን የምንዋጋበትን መሬት በማወቅ ደረጃ ጠላቶቻችን የትውልድ ቦታቸው ስለሆነ መውጫ መግቢያውን ያውቁታል። በመሬት ዕውቀት የበላይነት ያለው ክፍል ሁልጊዜም የማሸነፍ ዕድሉ አጠራጣሪ አይደለም። የሚያጋጥመውም ጉዳት አነስተኛ ነው። አብዮታዊ ሰራዊት ግን ግቦችን ሁሉ የሚይዘው ከፍተኛ መስዋዕትነት በመክፈልና በብዙ ድካም በመሆኑ እልቂቱ ከፍተኛ ነበረ። በእኔ በኩል የታሪክ አጋጣሚ ሆኖ ከዚህ ጀግና ሰራዊት ጋር በአዛዥነትና በዘመቻ መኮንንነት ለረዥም ዓመታት በሳህል በረሃ እንደ መቆየቴ መጠን ከ15 ዓመት ባላነሰ ባየሁትና በተመለከትኩት ሁሉ ከመደነቅና ከመገረም በስተቀር ሌላ አስተያየት የለኝም። ምክንያቱም ይህ ሰራዊት ከ15 ዓመት በላይ በምስራቅ ኢትዮጵያና በሰሜኑ ክፍለ ሀገራችን አንድነትንና ጸጥታን ለማስከበር በተንከራተተበት ጊዜ ሁሉ በዘመቻው ጥሪ ምክንያት ጥሏቸው የወጣውን ልጆቹን፣ ሚስቱንና ዘመዶቹን አንድም ቀን በስልክም ሆነ በአካል ለማየት አልታደለም። ችግሩን በሆዱ ይዞ ቅድሚያ ለሀገሩ አንድነት በመስጠት በመንገላታት ያሳየውን ጽኑ ዓላማ ሕዝቡ ማወቅ ይኖርበታል። ይህ ሰራዊት ያን ሁሉ ዓመት በውጊያ ሲንከራተት መኖሪያው በደንብ የተሠራ ቤት ወይም ወታደራዊ ካምፕ ሳይሆን ከመሬት በታች 3 ሜትር በተቆፈረና በተዘጋጀ ቀበሮ ጉድጓድና ባንከር ነው። የዚህን መጽሐፍ ዓላማ ከላይ ከገለጽኩት ምክንያት ባሻገር ተጨማሪ ምክንያት አለው። በተዋጊው ጦር ደም ፍሳሽና አጥንት ክስካሽ የተገኘው ልምድ ወደፊት የአገር አንድነትን ለመጠበቅ የሚሰማሩትን ሁሉ ይረዳል። ኢትዮጵያዊ ዜጎች ወታደራዊ ግዳጃቸውን ለመፈጸም በሚዘጋጁበትና ለውጊያ በሚሰለፉበት ወቅት በቅድሚያ ብቃት ያለው ወታደራዊ ትምህርት ማግኘት ይኖርባቸዋል። ስለሆነም ይህ መጽሐፍ በየጦር ትምህርት ቤቶችና አካዳሚዎች ብሎም በስታፍ ኮሌጆች የሚገቡ ተማሪ መኮንኖችና የበታች ሹማምንቶች እንዲማሩበትና በተጨማሪም ከእነርሱ በፊት ሀገራቸውን ከወራሪና ከገንጣይ ኃይሎች ጋር ፍልሚያ የፈጸመው ጦር እንዴት እንደነበርና ግዳጃቸውንስ በብቃት በምን ሁኔታ መወጣት እንደቻሉ ታሪካዊና ትምህርታዊ ልምድ ያካፍላቸዋል። የመጽሐፉ አዘገጃጀትና መሠረታዊ ዓላማም ይህ እንዲሆን ነው። ለምሳሌ ቀይ ኮከብ ዘመቻ በአይነቱ ሁለገብነት ማለትም ማኅበራዊ፣ ኢኮኖሚያዊና ወታደራዊ ቅንብር የነበረውና በጥንቃቄ ተጠንቶ የተመሠረተ ስትራቴጂክ ዕቅድ ሲሆን ለአንዴና ለመጨረሻ ጊዜ ለኤርትራ ክፍለ ሀገር መፍትሔ የሚሰጥ ዘዴ ነበረ። በመሆኑም እስከ መጨረሻው ሰውና ጥይት ድረስ ለመታገል ወሳኝ አቋም ሰራዊቱ እንዲወስድ ከመሐላ ያልተለየ መመሪያ ተሰጥቶ ነበረ። ይህ ጦር ለእናት ሀገሩና ለሕዝቡ የገባውን ቃል በመጠበቅ በመገንዘብና በአጠቃላይ ዘመቻው 3/4ኛው ኃይሉን በግቡ ላይ በመሥዋዕትነትና በአካለ ጎደሎነት መሐላውን ተግባራዊ በማድረግ ውድ ሕይወቱን ሰጥቷል። ለአንድነቱ ግዳጅ የተሰለፈው ጦር የኤርትራን ተገንጣይ በመምታትና በማሳደድ ቃሮራ ኢትዮጵያ ድረስ በመነቃነቅ የክፍለ ሀገሩን ጸጥታና ዳር ድንበሩን በማስከበር ግዳጁን በአስተማማኝ ደረጃ ፈጽሞ ነበረ። ነገር ግን ይህ ወታደራዊ እንቅስቃሴ በፖለቲካ ያልታገዘ ዘመቻ ስለነበረ ውጤቱን ሰንካላ አድርጎታል። በተጨማሪም ከዕቅድ አውጪው እስከ አነስተኛው ተቋም ድረስ ጸረ አንድነትና የግል ጥቅማቸውን አሳዳጅ ግለሰቦች ተሰግስገው በመሰለፋቸው ሚስጥሩን የውጊያውን ስልት ለጠላት አስቀድመው በመስጠታቸው የጦሩን መሥዋዕትነትና ድካም ፍሬ አልባ አድርገውታል። በኤርትራ ምድር ስንዋጋ የውጊያውን ዘመን ካራዘመው አስቸጋሪ ነጥቦች መካከል በበላይነት የሚጠቀሱት የመሬትና የአየር ንብረት አስከፊነት ነው። በተለይ የተገንጣይ ዋናው የድርጅት የማሰልጠኛ ጣቢያ ጠቅላይ ሆስፒታሉና ድርጅቱ የሚገኝበት ቦታ አዶባሃ ሸለቆ ናቅፋ ከተማ ጀርባ ስለሆነ የዚህ አካባቢ የመሬት አቀማመጥ ሰበርባራና እንደ ሰንሰለት ተያይዘው ከአድማስ አድማስ ከዓይን እየራቁ የሚጓዙ ጥቁር መሰል ተራሮች እየተከበቡ መዳረሻቸው ምዕራባዊ ቆላ ሱዳን ጠረፍ ሲሆን የጠላትን ድርጅት ለማጥቃት በእነዚህ የተራራ አናት ላይ መንቀሳቀስ ይኖርብናል። በአናቱ ላይ የሚገኙት ወታደራዊ መሬቶች ከመብዛታቸውም በላይ ተገንጣይ በደፈጣና ብሎም በከባድ ኃይል ይዋጋባቸዋል። የሚያደርሰው ጉዳትም ወደር የለውም። ተራሮችም ለእግር መቆናጠጫ የላቸውም። እንኳንስ ለሰው ልጅ ለዝንጀሮም አያመችም። ጉዞም በሰማይ መስመር ስለሆነ ለጠላት እልምት ብዙ የገባነን። ከጠላት እይታ ለመከላከልና ለመመከት የሚረዱ እጽዋቶች የላቸውም። የቆሰለንና የሞተን ተዋጊ ለማግለል መኪናና ሄሊኮፕተር የሚያሳርፍ ምቹ መሬት የለውም። ቁስለኞች የሚገለሉት በሰው ሸክም ነበረ። ለዚያውም ከ48 ሰዓት በላይ በሚፈጅ መንገድ። በአጠቃላይ የዚህ አውራጃ ማለትም የሳህል መሬት የተረገመ የሲኦል መልክ ገጽታ ባህሪ ያለው ወረዳ ሲሆን አሻግረው ሲመለከቱት የጀግናን ሐሞትና ልብን ያፈሳሉ። ከዚህ መሬት አድካሚነት ባሻገር አቅጣጫን እንዳንጠብቅ ከቀይ ባህር ዳርቻ የሚተመው ጉምና ውርጭ፣ ብርዱ ቃታ እንዳንስብና እንዳንተኩስ ይፈታተነናል። በአቋም የታጠቅናቸውን ከባድ መሳሪያዎች መድፍ፣ ታንክ፣ የአየር መቃወሚያና ሞርታር፣ የቡድን መሳሪያዎች ይዘን መጓዝ አንችልም። መኪናም አይገባም። የሚሸከማቸው የሰው ኃይልም የለም። በዚህ ቦታ አይነተኛ መሳሪያዎች እንደ መትረየስና ጠመንጃ፣ የእጅ ቦምብ ብቻ ነው ጥቅም ላይ መዋል የሚችሉት። በእርግጥ የአየሩ ሁኔታ ደህና ሆኖ ብራ ሆኖ ከዋለ በተዋጊ አውሮፕላኖች መጠቀም ይቻላል። ከተራራው ወርደን ሸለቆዎችንና የውሃ መስመሮችን ተከትለን ከተንቀሳቀስን ለመተንፈስ ስለሚያስቸግር የደም ግፊትና የልብ በሽታ ላለው ሰው ሞት ያስከትላል። በተጨማሪም ለደህናውም ሰው የልብ ድካም ያመጣል። በተራራው መውጣትና መውረድ ጊዜ የውሃ ጥሙ አንዱ ፈታኝ ጉዳይ ከመሆኑም በላይ የውሃ ነጥቦች አስቀድሞ በጠላት ስለሚያዙ እነዚህን ጣቢያዎች አስለቅቆ ለመያዝ በዙሪያው የተጠመዱ ፈንጂዎች በተዋጊው ላይ ጉዳት ከማድረሳቸውም በላይ ብስጭትንና የሞራል ውድቀትን ያስከትላሉና ብሎም ሰው መሆንና መፈጠርንም ያስጠላል። የሳህል አውራጃ መሬት ከተጠቀሰው አስቸጋሪ ገጽታ በመነሳት በጉዞ ጊዜ አቅጣጫን ጠብቆ ወደ ግቦች ለመነቃነቅ የአዙሪት ጠባይ ያለበት ወረዳ በመሆኑ ብዙ ጊዜ መጥፋትና አቅጣጫ የመሳት ባህሪ አለው። የአገሬውን ሕዝብ በመያዝ ለመጠቀም ቢሞከርም እየጠፉ ወደ ጠላት ስለሚገቡ ሚስጥራችን ይባክናል። አንዳንድ ጊዜም ጠላት የሚገኝበትን ቦታ በመሰወር ከግባችን ጋር በማይዛመድ መጠጊያ መንገድ ይመሩናል። በአጠቃላይ በሳህል መሬት ለመዋጋት የተራራ ውጊያ ችሎታ ያለው የተማረ ጦር ያስፈልጋል። ባለመታደል መንግሥት የጸጥታውን ሁኔታ ለመቆጣጠር ፋታ ባለማግኘቱና በቅድሚያ ስላልታሰበበት ተግባራዊ አልሆነም። በወቅቱ የነበረው ወታደራዊ መንግሥት ሁልጊዜ አንድን ሀገር ለማስተዳደርና ለመምራት በእጁ እንደ በትረ መንግሥት የጨበጠው ዘዴ ቢኖር በጦር ኃይል ረግጦ መግዛትና ማንበርከክ ነው። በተለይም በሕዝብ ተመርጠው ያልመጡ መሪዎች ወይም ወታደሮች በተለይ በአፍሪቃ አህጉር በየጊዜው ሲፈጸም የምናየው ድርጊት ይኸው ነው። ይሄም ዘዴ ዘላቂነት የሌለውና አወዳደቅንም የሚያፋጥን ነው። በመጨረሻም በራሱ ጦር ይገለበጥና አወዳደቁ በአሳዛኝ ሁኔታ ይደመደማል።
የደርግ መንግሥት የሕዝብ ድጋፍ እያለው እንዲሁም ያደራጀው ጦር ኃይል እያለ አገሪቱን በዘላቂ ድል እንዲሁም አንድነቷን ማስከበርና ማስጠበቅ የሚያስችል፣ ማለትም እስካሁን ከተደረገው ሙከራ የተለየ የረዥም ጊዜ ስትራቴጂክ የሚሊተሪና የፖለቲካ ዕቅድ መተለም ሲገባ ባልሸነፍ ባይነት በእልህ አመራሩ እንዲቀጥል በመደረጉ ለውድቀት በቅቷል። የሰራዊታችን ዝርዝር ታሪክና ገድል ግን እንኳን ተጽፎ ሊደመደም ገና አልተጀመረም። ስለዚህ እኔም በዚህ መጽሐፍ በኤርትራ ምድር ውስጥ ለአንድነት ሲባል በ30 ዓመታት ጦርነት ጊዜ በዝርዝር የተፈጸመውን ወታደራዊ እንቅስቃሴ አጠቃልዬ ያልጻፍኩና ያላሰፈርኩ መሆኔን ለአንባቢያን በቅድሚያ መግለጽ እወዳለሁ። የእኔ ጽሑፍም ያተኮረው ከ1967 እስከ 1981 ዓመተ ምህረት የነበረን ወታደራዊ እንቅስቃሴ ብቻ ነው። ከላይ በተጠቀሱት ዓመታት ውስጥ የብርጌድ፣ የክፍለ ጦር፣ ግብረ ኃይል፣ ኮርና አርሚ አዛዥ ተቋም ተመድቤ በዘመቻና በአዛዥነት የሀገራችንን አንድነት እንድጠብቅ ኃላፊነት ተሰጥቶኝ ሳስከብር በነበረበት ጊዜ በወታደራዊ ሙያዬ military profession ለሀገር የገባሁትን ቃል ኪዳን ለመፈጸም እከተለው የነበረውን የአመራር ስልቶችን ዝርዝር ሥራ ለማስረዳት ነው። በማንኛውም ዓለም በሰራዊት ውስጥ ወሳኝ አመራር እየሰጠ በትግል ሜዳ ያገኛቸውን ገጠመኞች፣ የአመራር ብቃቶችና ጉድለቶች ለተተኪ ሰራዊት አባላት ትምህርት እንዲሆን ዋቢ የሆነ ምስክርነት ወይም መጽሐፍ ጽፎ ማለፍ ከአንድ የጦር ሜዳ ጀነራል የሚጠበቅ ነው። ይህ ባህል ግን በሀገራችን ያልተለመደ ስለሆነ ለሰላማዊ ሕዝብ አዲስ ገጠመኝ መስሎ ግንዛቤ ሊወሰድ ይችላል። እርግጠኛ ነኝ ወደፊት ይህ ተሞክሮ ግዴታ ሆኖ በሥራ ላይ ሊውል እንደሚችል ቅንጣት ያህል ጥርጣሬ የለኝም። እኔ ይሄን መጽሐፍ ወይም ማስታወሻ በጻፍኩበት ወቅት ለቅንብሩ የረዱኝ ጭብጥ ነገሮች ቢኖሩ በየጦር ሜዳ በተሳተፍንባቸው ልዩ ልዩ አውደ ውጊያዎች ጊዜ በተገኘው አጋጣሚ ዘወትር ከኪሴ በማትለየው የጦር ሜዳ ማስታወሻ ደብተሬ ላይ ዘግቤ ባስቀመጥኩት ማስረጃ በመመርኮዝ ብቻ ነው። ይህን መጽሐፍ በጻፍኩበት ጊዜ እኔ የሰጠሁትን አመራር ተቀብለው በተጓዳኝ የፈጸሙ አዛዦች በተለያየ ምክንያት በጦር ሜዳ በመሰዋታቸውና በመለየታቸው፣ በተጨማሪም ጉዳዩን የሚያውቁት የክፍለ ጦር አዛዦችና ወታደራዊ የፖለቲካ ኃላፊዎች በሕይወት ቢኖሩም አብሮ ተማክሮ ለመስራት በመንግሥት በኩል ያለ ፍራቻና ክትትል ተገናኝቶ መስራት አላስቻለም ነበረ። በአጠቃላይ ሁኔታው የተመቻቸ ቢሆን ኖሮ መጽሐፉ በጥሩ መልክ ተጠናክሮ መዘጋጀት ይችል ነበረ። ሆኖም ይህ ሙከራና ጅምር ምሳሌ ሆኖ ሁኔታ በፈቀደ ጊዜ በጦር ግንባር ሲፋለሙ የነበሩ አዛዦችና ፖለቲካ ኃላፊዎች በበለጠና በዝርዝር የዚህን የተንከራተተና መከራን ያየ ሰራዊት ታሪክ እንደሚጽፉት አልጠራጠርም። ውድ አንባቢያን፣ ይህን መጽሐፍ ለማዘጋጀት የተገደድኩበት አብይ ምክንያት በአንደኛ ደረጃ ሰራዊቱ የተሰጠውን ግዳጅ ከነበረው አስቸጋሪ ማለትም ሰው ሰራሽም ሆነ የተፈጥሮ መሰናክልን እየተቋቋመ እንዴት አድርጎ በሚችለው አቅሙ ሁሉ ተተኪ የሌላትን ሕይወቱን በመክፈል የአንድነቱን ተልእኮ እንደፈጸመ ለማስረዳት እንጂ በሥራ ላይ ለተሰሩ ስህተቶች ወይም ለተሰነዘሩ ትችቶችና አመለካከቶች ሁሉ ለመከላከልና ለማስተባበል አይደለም። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ውበቱ ጸጋዬ የተጻፈው ሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ የመግቢያው ክፍል አብቅቷል። በቀጣይ ክፍል አንድን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ የቻናላችን የቅርብ ቤተሰብ በመሆን እንድትቀላቀሉንም በአክብሮት እንጠይቃለን።